ኢትዮ ቴሌኮም ካለፉት 128 ዓመታት ጀምሮ በሀገራችን ኢትዮጵያ በቴሌኮሙኒኬሽን ዘርፍ በብቸኝነት ደንበኞችን እያገለገለ የቆየ ኩባንያ ነው። ኩባንያው ከመደበኛ የስልክ አገልግሎት እስከ 5G ያሉ ቴክኖሎጂዎችን ለተጠቃሚዎች ሲያቀርብ ቆይቷል። በተለይም የሞባይል ኔትወርክን በማስፋፋት ቴሌብር እንደ ኪሴ፣ ቴሌብር ሰንዱቅ፣ ቴሌብር መላ የተሰኙ አዳዲስ የፋይናንስ አገልግሎቶችን ይፋ ማድረጉ ይታወሳል። እነዚህንና ሌሎች ቴክኖሎጂዎችን ወደ ደንበኞቹ ለማቅረብ የተለያዩ ስትራቴጂዎችን ነድፎ ሲንቀሳቀስም ቆይቷል። በ2015 አዲስ ዓመት ደግሞ ኩባንያው ለቀጣይ 3 ዓመታት የሚመራበትን አዲስ ስትራቴጂን ይፋ ማድረጉን የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል።
ከዚህ ቀደም ስትራቴጂ ቀርጸን የ3 ዓመት ሁላችሁም እንደምታስታውሱት Bridge የተሰኘ ወይም ድልድይ የተሰኘ የ3 ዓመት ስትራቴጂ ቀርጸን ለእናንተም ለውድ ደንበኞቻችን እንደዚሁም ለባለድርሻ አካላትና ለማህበረሰባችን ይፋ አድርገን ተግባራዊ ስናደርግ ቆይተናል። ይህንን ስትራቴጂ ደግሞ አጠናቀን የ Bridge ን ስትራቴጂ ማለት ነው አዲስ መሪ የተሰኘ የእድገት ስትራቴጂ ቀርጸን ወደ ትግበራ ገብተናል ማለት ነው።
ኩባንያው ከዚህ ቀደም ከነበረበት ወቅታዊ አቋም፣ የገበያና የኢንዱስትሪ ሁኔታ እንዲሁም በውድድር ገበያው ተወዳዳሪ ሊያደርገው የሚያስችለውን Lead ወይም መሪ የተሰኘውን ስትራቴጂ ይፋ ማድረጉን የገለጹት ፍሬሕይወት ታምሩ በእቅዱም አዳዲስ ለውጦችና የትኩረት አቅጣጫዎች መካተታቸውን አስታውቀዋል።
በአዲስ ተስፋ፣ በአዲስ እይታ፣ በአዲስ ብርታት ወደ አዲሱ Lead ስትራቴጂ በጥንካሬ ተሻግረናል ማለት ነው። ስለዚህ ኩባንያችን የውድድር ገበያውን የተቀላቀለ ቢሆንም አሁንም መሪ ሆኖ ከፍተኛ የ market ድርሻ፣ የገበያ ድርሻ ኖሮት መቀጠል የሚያስችለውን መሪ የተሰኘ የእድገት ስትራቴጂ ነው የቀረጸው ማለት ነው። ስለዚህ ይሄ ስትራቴጂ ሲቀረጽ ብዙ ታሳቢ ያደረጋቸው ነገሮች አሉ። አስፈላጊ የሆኑ ስትራቴጂ ሲሰራ ግንዛቤ ውስጥ ሊካተቱ የሚገባቸው ጉዳዮች በአጠቃላይ የከባቢውን ሁኔታ፣ ውስጣዊም ውጫዊ ከባቢ ሁኔታዎችን በሚገባ አይቶ የተቃኘ ነው። ቀደም ብለን ከ Bridge የተማርናቸውን መልካም ተሞክሮች፣ ጥንካሬዎቻችንን በማስቀጠል ስትራቴጂ static አይደለም እንዳልነው ከ Bridge እንደተማርነው የሚመጡ ሴክተሩ በተለይ እኛ ያለንበት ሴክተር በፈጣን እድገትና ለውጥ ውስጥ እንደመሆኑ ለውጡን እያየን environment ኡን አጠቃላይ ከባቢውን scan እያደረግን አስፈላጊውን adjustment አስፈላጊ በሆነ ጊዜ ደግሞ በማካተት የ3 ዓመት እስከ 2025 በእኛ አቆጣጠር እስከ 2017 የሚያገለግለን ስትራቴጂ ተዘጋጅቷል ማለት ነው። ይህ ስትራቴጂ በዋናነት የደንበኞቻችንን እርካታ ለማሳደግ፣ ኩባንያችን በውድድሩ ገበያ ውስጥ በመሪነት ከፍተኛውን የገበያ ድርሻ ይዞ ውጤታማነትን በማረጋገጥ የትርፍ ድርሻውን ለማሳደግ በስትራቴጂው ዋና ዋና ጎል አድርጎ ያስቀመጠው ነው። ቀደም ሲል የነበረውን ራዕያችን፣ ተልኳችንና እንደዚሁም እሴቶቻችንን ከልሰናል ማለት ነው። ይህን ያደረግንበት አሁን በጠቀስኳቸው ዋና ዋና ምክንያቶች ነው ማለት ነው። በአጠቃላይ እንግዲህ የኩባንያችን ቁመና ምን ይመስላል፣ አደረጃጀታችን ምን ይመስላል፣ ጥንካሬዎቻችን ምንድን ናቸው፣ ውስንነቶቻችንስ ይህንን ራዕይና ተልዕኮ ለማሳካት ምን አስቻይ ሁኔታ አለ የሚለውን በሚገባ ከተነተንን በኋላ ስትራቴጂያችን ይሄንን በተለይ ተልዕኳችንን በአስተማማኝ ሁኔታ ለማሳካት እንዲረዳን በምን ጉዳዮች ላይ ትኩረት ልንሰጥ ይገባናል ወይም ቅድሚያ ሊሰጣቸው የሚገቡት ጉዳዮቻችን ራዕያችንን እውን ከማድረግ አንጻር እነማን ናቸው ብለን ወደ 20 የሚሆኑ የትኩረት የምንሰጣቸው ቅድሚያ የሚሰጣቸው ጉዳዮችን ለይተናል ማለት ነው። እነዚህን ለማሳካት ስድስት ስትራቴጂያዊ የትኩረት አቅጣጫዎች አሉ ማለት ነው። የመጀመሪያው ምርጥ የደንበኞች ተሞክሮ እንዲኖር ወይም ለማረጋገጥ የምንሰራው ሲሆን፣ ሁለተኛው ደግሞ እንደዚሁ እንደምታዩት ቀጣይነት ያለው የቢዝነስ እድገትን ማረጋገጥ፣ የኦፕሬሽንና የቴክኖሎጂ ልህቀትን ማረጋገጥ፣ እንደዚሁም ሰው ተኮርና ከፍተኛ አፈጻጸም ያለው ተቋም መገንባት፣ ተቀዳሚ የሆነ የ leading brand የምንለው ማለት ነው። እንደዚሁም እንዲኖረን የማስቻል እነዚህ ስድስት ትኩረት አድርገን ወይም ስትራቴጂ መስኮች pillar ልትሏቸውም ትችላላችሁ። ስለዚህ ከ3 አመቱ ስትራቴጂ ቆርሰን ደግሞ የ2015 በጀት ዓመት የ business plan ኣችንን አዘጋጅተን ከሐምሌ ጀምሮ ተግባራዊ ማድረግ ጀምረናል ማለት ነው።
ኢትዮ ቴሌኮም ብሪጅ ወይም ድልድይ በተሰኘው የስትራቴጂ ዘመኑ በቴሌኮም ውድድር ገበያ ብቁ፣ ተወዳዳሪና ተመራጭ የቴሌኮም አገልግሎትን በመስጠት የመሪነት ሚናን ለመጫወት እንዲያስችለው ታልሞ የተቀረጸ ሲሆን፣ በዚህም በርካታ ውጤቶች ማስመዝገብ መቻሉን ስራ አስፈጻሚዋ ተናግረዋል።
የ3 ዓመቱ የ Bridge ስትራቴጂ ቆይታው የነበረው ከ2019 እስከ 2022 June ድረስ ነው የነበረው። ነገር ግን ሁላችሁም እንደምታስታውሱት ደግሞ የኩባንያችን ዋና ዋና የሚባሉ ሪፎርም የጀመረው በ2018 ወይም በእኛ አቆጣጠር 2011 ሐምሌ ላይ ነው ካስታወሳችሁት ማለት ነው። ስለዚህ 2011 ተቋማዊ ሪፎርም ስናከናውን ቆይተናል። በዛ ሪፎርም ውስጥ ከሰራነው ነገር አንዱ የ3ቱን ዓመት የ Bridge ስትራቴጂ መቅረጽ ነበረ። ስለዚህ የ Bridge ስትራቴጂን ቀርጸን ሪፎርሙን በአጠቃላይ በድምሩ እንግዲህ 4 ዓመት አድርጋችሁ ልትወስዱ ትችላላችሁ። ከሪፎርሙ ጋር አንድ ላይ ምን ውጤቶችን አስገኘ የሚለውን እንደው በዋናነት ዋና ዋና የምንላቸውን ወይም በቴሌኮም ኢንዱስትሪ እንደ ቴሌኮም ኦፕሬተር የምንለካባቸውን KPI ዎች ብቻ ወስጄ አለፍ አለፍ ብዬ ውጤቶቹም እንደነበሩ ፍሬዎቹም እንደነበሩ ማሳያችሁ ይሆናል ማለት ነው። ስትራቴጂው ሲጀምር የ Bridge ስትራቴጂ በዋናነት የደንበኞችን ተሞክሮ ለማሻሻል፣ አጠቃላይ የኩባንያችንን ምርታማነት ለማሳደግ፣ አዳዲስ ምርትና አገልግሎቶችን ወደ ገበያ ማምጣት፣ የኔትወርክ ተደራሽነትን ወይም የአገልግሎት ጥራትን ማረጋገጥ ታሳቢ ያደረገ ሰፊ ስራዎችን ነው ስንሰራ የነበር ነው ማለት ነው። በዚህ ስትራቴጂ እንግዲህ ተግባራዊ አድርገን በዋናነት የኩባንያችን ደግሞ ከሪፎርሙ ጋር ተያይዞ የኢትዮጵያ ቴሌኮም market reform መደረጉ ወይም ደግሞ ለውድድር ገበያ መከፈቱን ታሳቢ ባደረገ መልኩ ደግሞ ይህ Bridge ስትራቴጂ ምን ታሳቢ አድርጎ ነበር? ኩባንያውን ብቁ፣ ተወዳዳሪና ተመራጭ የማድረግ ስራን በሰፊው ለመስራት የሚያስችሉ የ strategic መስኮችን ወይም ስትራቴጂያዊ priority ዎችን ቅድሚያ ሊሰጡ የሚገባቸው ገበያው ለውድድር ሲከፈት በብቃት በመሪነት የኩባንያችን አስተማማኝ እድገትና ቀጣይነትን ለማረጋገጥ በሚያስችል መልኩ መደላድልን እንዲፈጥርልን በርካታ ስራዎችን ስንሰራ ቆይተናል ማለት ነው። በ Bridge ስትራቴጂ የደንበኞቻችን ቁጥር እንግዲህ በሪፎርሙ ስንጀምረው ከነበረን አጠቃላይ የ37 ሚሊዮን ደንበኛ ስናጠናቅቀው ስትራቴጂውን 66 ሚሊዮን ደንበኛ ደርሰን ነው ያጠናቀቅነው። ይህ ማለት 75% ወይም 75.6% እድገት አሳይቶ የተጠናቀቀበት ነው ማለት ነው። ስለዚህ ከደንበኞቻችን ቁጥር አንጻር ስናየው በጣም ጥሩ የሚባል፣ በተለይም ደግሞ በጣም ጥቂት ኩባንያዎች፣ ግለሰቦች ብዙም ያልነበራቸው የ broadband ደንበኞቻችንን ካያችሁ 66 ሺህ የነበረበት ነው ስንነሳ ማለት ነው ከሪፎርሙ ስንጀምረው እንደዚሁም Bridge ስትራቴጂ ውስጥ። በዚህ ሂደት ውስጥ ሄደን እንግዲህ በ665% አድጎ Bridge ሲጠናቀቅ 506 ሚሊየን ደንበኞች አፍርተን የተጠናቀቀበት ነው። የሞባይል ድምጽ ደንበኞቻችንም እንዲሁ ከ36 ሚሊየን ወደ 64 ሚሊየን በማደግ በ77% አድጎ የተጠናቀቀበት ነው። ስለዚህ በድምሩ ከደንበኛ ቁጥር አንጻር ስናየው በከፍተኛ ሁኔታ በእድገት ይህ Bridge ስትራቴጂ ካፈራቸው ወይም ውጤታማ ከሆንባቸው መስኮች አንዱ ይሄ ነው። ከዚህ ባሻገር እንደምታዩት የስማርትፎን ወይም ዘመናዊ ቀፎ የምንለው ደንበኞቻችን ኢንተርኔትን በእጃቸው ላይ ባለው ስልካቸው ለመጠቀም እንዲያስችላቸው የተለያዩ ስራዎችን በመስራት ቀደም ሲል ከነበረበት ከ12.5 ሚሊዮን እንግዲህ በ125% አድጎ ዛሬ ላይ 28.1 ሚሊዮን የስማርትፎን ተጠቃሚዎች እንዲኖሩን አስችሏል ማለት ነው። ይህንን ስናደርግ ስናስፋፋ የነበረውን የ 4G ኔትወርክ ደንበኞች መጠቀም እንዲያስችላቸው ታሳቢ በማድረግ በረጅም ጊዜ ክፍያ እንደዚሁም በተለያየ modality የስማርትፎኖችን ወደ ገበያ በማቅረብ penetration ኑን ለማሳደግ ከፍተኛ ጥረት አድርገናል። ስለዚህ በዚህ ሁሉ በድምሩ ስንወስደው የደንበኞቻችንን እድገት በከፍተኛ ሁኔታ አስመዝግቦ ብሪጁ ስትራቴጂው ጥሩ ውጤት ያመጣበት ነው። ደንበኞች በ2018 አሁንም ከመነሻችን ስንወስደው ሪፎርም ስናደርግበት ከነበረው ጊዜ በከፍተኛ ሁኔታ ሲቸገሩበት የነበረው አንዱ የአገልግሎት ክፍያዎቻችን በሁሉም መስክ ማለት ይቻላል ተመጣጣኝ ስላልነበረ ወይም affordable ስላልነበረ ማለት ነው፣ በሰፊው ሲጠቀሙ አልነበረም፣ በተለይም የኢንተርኔት አገልግሎትን ማለት ነው። ስለዚህ በጉዟችን በሪፎርሙ በ Bridge ስትራቴጂያችን በርካታ የታሪፍ ማሻሻያዎችና ቅናሾችን በማድረግ እስከ 86% የሚሆን ቅናሽ አድርገን ደንበኞች በሰፊው ቁጥሩንም እንዲያድግ እንደዚሁም ትራፊክ መጠኑም በዛው ልክ አድጎ የተሻለ መጠቀም እንዲችሉ እድል የተፈጠረበት ነው ማለት ነው። ይሄም አንዱ የስትራቴጂ ውጤት ነው ማለት ነው። ከፋይናንስ ጋር ተያይዞ ዋና ዋና የምንላቸው ብናያቸው ከገቢ አንጻር በ76% ያደገበት ነው። ከ2018 ከነበርንበት ከ34 ቢሊየን ባጠናቀቅነው የ Bridge ዘመን የስትራቴጂ ዘመናችን 61.3 ቢሊየን ደርሰን ነው የተጠናቀቀው። ይሄም በእድገት የተዘጋ ምዕራፍ ነው ማለት ነው። የውጭ ምንዛሬ ከማመንጨት አንጻር 71.8 ከነበረበት ወደ 147 ሚሊየን አድጎ በ104% እድገት ይሄም በ Bridge የተሳካ ጉዞ እንደነበረ የሚያሳይ ነው ማለት ነው። ከትርፍ በፊት የነበረን ድርሻ ወይም ደግሞ EBITDA rate የምንለው 60.4 ሆኖ ወይም ከ58 ወደ 64 ነጥብ percent የደረሰበት ነው ማለት ነው። Profitability ትርፋማነት ከ4 ቢሊዮን በማጠናቀቂያው በ142% አድጎ 9.7 ቢሊዮን የደረሰበት ነው ማለት ነው። በእነዚህም ባያችኋቸው መስፈርቶች እንግዲህ በአጠቃላይ በእድገት የተጠናቀቀበት ሲሆን አሁንም ከፋይናንስ ጋር በተያያዘ በድምሩ በእነዚህ አመታት ከ2018 እስከ 2022 በነበረው የበጀት አመት ማለት ነው ገቢ 202 ቢሊዮን ብር generate ያደረግንበት፣ በውጭ ምንዛሪ 532 ሚሊዮን ዶላር generate ያደረግንበት፣ አጠቃላይ በሁሉም የታክስ አይነቶች 86.6 ቢሊዮን በታክስ ለመንግስት ገቢ ያስገኘንበት፣ እንደዚሁም ትርፍ 34 ቢሊዮን የመንግስት ድርሻ ወይም dividend 11.5 ቢሊዮን የከፈልንበትና በ vendor financing modality የገነባናቸውን የ infrastructure ኦቻችን የብድር ክፍያ በተመለከተ 1.1 ቢሊዮን የአሜሪካን ዶላር ከፍለን ያጠናቀቅንበት የስትራቴጂ ጉዞ ነው ማለት ነው። አጠቃላይ እንደምታዩት የገነባነው infrastructure በሁለት ዋና ዋና ፕሮጀክቶች በ next generation በምንለው ኔትወርክ ግንባታና በቴሌኮም expansion 2.3 ቢሊዮን USD invest የተደረገበት ሲሆን 67 በመቶውን ከፍለናል። በዚህ በ4 ዓመት ውስጥ 1.1 ቢሊዮኑን ከፍለናል ማለት ነው። እንደዚሁም የኩባንያችንን ገጽታ ለማወቅና ለተለያዩ ጉዳዮች የሚያስፈልጉን የፋይናንስ ሪፖርታችንን ኦዲት ከማስደረግ አንጻር ከፍተኛ backlog ጫና የነበረብን ነው። አራቱም ዓመት audited አልነበሩም። እነዚህን ኦዲት የማድረግ ስራ ሰርተናል። እንደዚሁም በ IFRS፣ በ International Financial Reporting Standard ሪፖርቱ እንዲወጣ አስፈላጊውን የ asset valuation አካሂደን ባለሙያዎችን በመቅጠር ይህንም ተግባራዊ ያደርገናል። ኦዲት ሪፖርቱም የአራቱም ዓመት ሲጠናቀቅ clean የምንለውን ሪፖርት ለማውጣት ተችሏል ማለት ነው። አጠቃላይ የኩባንያችንን ቀጣይነት ለማረጋገጥ የሚያስችሉ ሰፊ ስራዎች የተሰሩበት ነው። ከምርትና አገልግሎት አንጻር ቀደም ሲል መደበኛ ብቻ ስንሰጣቸው የነበሩ የቴሌኮም አገልግሎቶች ነው የነበሩት። በ Bridge ስትራቴጂ ውስጥ ግን ካከናወናቸው በርካታ አዳዲስ ምርትና አገልግሎቶችም ወደ ገበያ የቀረቡበትና የዜጎችን የደንበኞቻችንን የዕለት ተዕለት እንቅስቃሴ በተሻለ ለማሳለጥ ለማቀላጠፍ ይረዳሉ ብለን ያሰብናቸውን ምርትና አገልግሎት ያወጣንበትም ነው ማለት ነው። በስትራቴጂው ከሰራናቸው ካከናወናቸው ዋነኛ ነገሮች አንዱ በ Bridge የኩባንያችን መቋቋሚያ ደንብ እንዲሻሻል ከሚመለከታቸው ባለድርሻ አካላት ጋር ሆነን ማሳካታችን አንደኛውና ትልቁ ፋይዳ ያለው ነገር የሰራንበት ነው በ Bridge ስትራቴጂ ማለት ነው። ከቴሌብር አንጻር እንግዲህ 24 ሚሊዮን ደንበኞችን ያፈራንበት፣ አጠቃላይ አሁን ላይ 66.6 ቢሊዮን transaction የተከናወነበት ነው ማለት ነው። በቅርቡ ያስጀመርነውም የፋይናንስ አገልግሎት ለሁሉም ብለን በሀገራችን ያለውን የፋይናንስ አገልግሎት ተደራሽነትን ለማስፋት ትልቅ አቅም ይፈጥራል ብለን የአንድ እድገት፣ አስተማማኝ እድገትና አካታች እድገት እንዲኖር ከሚያስችሉት አንዱ የፋይናንስ አካታችነትን ማረጋገጥ ነው። ስለዚህ ቴሌብር ይህን ሚና ከመጫወት አንጻር ከፍተኛ የሆነ ውጤት ያመጣል ብለን እናስባለን። በአጭር ጊዜ ውስጥ እንግዲህ ከተጀመረ እንደምታስታውሱት በጣም በቅርቡ የፋይናንስ አገልግሎታችን በብድር በመላ ክሬዲት ለምሳሌ ወደ 164 ሚሊዮን ብር ደንበኞች ተበድረዋል። 133 ሺህ ደንበኞች በዚህ አጭር ጊዜ ውስጥ ይህን የብድር አገልግሎት አግኝተዋል ማለት ነው። Overdraft እንደ ኪሴ ያልነው ክፍያን fulfill ለማድረግ ወይም ደግሞ መክፈል ፈልጋችሁ ሱፐርማርኬት ሊሆን ይችላል፣ የተለያየ ቦታ ላይ እንዲያሟላችሁ ያላችሁ ሆኖ የወጣው product 33 ሺህ ደንበኞች ተጠቅመውበታል። 24 ሚሊዮን ብድር ማለት ነው። እንደዚሁም saving 71 ሺህ ደንበኞች save አድርገዋል። 205 ሚሊዮን save አድርገዋል። ይሄ እንግዲህ የሚያሳያችሁ በቀላሉ ትንንሽ ገንዘቦችን ወደ ኢኮኖሚው እንቅስቃሴ ለማስገባት እድል ይፈጥርልናል ብለን ነበረ አገልግሎቱን ስናስጀምር ካስታወሳችሁ ማለት ነው። እውነትም በአጭር ጊዜ ውስጥ 205 ሚሊዮን mobilize ማድረግ ወይም save እንዲያደርጉ ማስቻል በቀላሉ የሞባይል ቀፏቸውን ተጠቅመው ማለት ነው። ይህን ለማድረግ ተችሏል።
ኢትዮ ቴሌኮም ከጸጥታ ችግር ጋር በተያያዘ በቴሌኮም ማጭበርበር፣ በሳይበር ጥቃቶች፣ የገበያ ውድድር መኖሩ እንዲሁም የውጭ ምንዛሬ እጥረት ባሳለፍነው በጀት ዓመት ተግዳሮቶቹ እንደነበሩ የተናገሩት ስራ አስፈጻሚዋ፣ በተያዘው የ2015 በጀት ዓመት የደንበኞችን እርካታ የሚያሳድጉና ተሞክሮን የሚያሻሽሉ እንዲሁም አዳዲስ አገልግሎቶችን ትግበራ ላይ እንደሚውሉ ገልጸዋል።
የሚኖረን የ business target ከደንበኛ አንጻር በ10% የደንበኞቻችንን ቁጥር በማሳደግ ወደ 73.5 ሚሊየን የደንበኞቻችንን ቁጥር ማሳደግ ይሆናል ማለት ነው። የቴሌብር ተጠቃሚ ደንበኞቻችንን ወደ 32.6 ወይም ደግሞ በ56% በማሳደግ በዚህ በጀት ዓመት ማለት ነው 32 ሚሊዮን ደንበኞች እንዲኖሩ እናደርጋለን። ከገቢ አንጻር 22% በማሳደግ 75 ቢሊዮን revenue generate ለማድረግ እቅድ ይዘናል ማለት ነው። ከውጭ ምንዛሪ አንጻር ደግሞ 153 ሚሊዮን USD generate ለማድረግ እቅድ ይዘናል ማለት ነው። ይህ የ2015 በጀት ዓመት እቅዳችን ነው። 2 ወሩ ያው እንዳያችሁ ተጠናቋል። በጥሩ ሁኔታ ነው 2 ወሩን ያጠናቀቅነው። ሶስተኛ ወርም ሊጠናቀቅ እንግዲህ ተቃርቧል። በ2015 ሰፋ ያሉ ማስፋፊያ ስራዎችን እንሰራለን። ከፕሮጀክት አንጻር አሁንም የኔትወርክ አቅማችን የማሳደግ፣ የ 4G ደንበኞቻችንን ቁጥርም ለማሳደግ የሚያስችለንን የ 4G network capacity ው እናሳድጋለን። የ 3G ም እንደዛው ማስፋፊያዎችን እንሰራለን ማለት ነው። 5G ም ላይ pilot expansion ኖች ይኖሩናል። አዳዲስ እንግዲህ ከዚህ ጋር የተያያዙ ደግሞ የሚወጡ product ኦች ይኖሩናል። እንደዚሁም backbone ኣችን ላይ፣ infrastructure ኦቻችን ላይ አስተማማኝ የሆነ መሰረተ ልማት እንዲኖረን ለምናመጣቸው ቀደም ብዬ እንደጠቀስኩት በራዕያችን ያስቀመጥነው digital solution የመሆን ራዕይ ነው የሰነቅነው። ይሄ ማለት beyond connectivity ለመሄድ ቀደም ሲል እንዳልኳችሁ በአብዛኛው በ128 ዓመት ጉዟችን ትልቁን ድርሻ የሚይዘው infrastructure የመዘርጋት ነው። በዚህ በጀት ዓመት ከሚኖረን ወሳኝ beyond connectivity ከምንላቸው አንዱ cloud solution ይኖረናል በሀገራችን፣ በቅርቡ በይፋ እናስጀምራለን።
የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ ኩባንያው በቀረጸው ስትራቴጂ ስላጋጠሙ ተግዳሮቶች፣ ስለወደሙ መሰረተ ልማቶች እንዲሁም ዝቅተኛ የቴሌኮም አገልግሎቶችን ከማቅረብ አንጻር ከመገናኛ ብዙኃን ባለሙያዎች ለቀረበላቸው ጥያቄዎች ምላሽን ሰጥተዋል።
ስትራቴጂው በርካታ ዓለም አቀፋዊም እንደዚሁም ደግሞ ሀገራዊ እንቅፋቶች፣ ተግዳሮቶች ገጥሞት ነበር። አዎ፣ በደንበኛ ቁጥር፣ በገቢ፣ በትርፍ እንደዚሁም አጠቃላይ ecosystem ኡን build ከማድረግ አንጻር፣ የቴሌኮም አገልግሎትን ተደራሽ ከማድረግ አንጻር ያቀድነውን እቅድ ባሳለፍናቸው በ bridge strategy እንደዚሁም አንዱ አመት የሪፎርም በአብዛኛው 100% እቅዳችን አሳክተን የወጣንበት ነው። አንዳንዱ እንደውም 105% ያሳካንበትም አለ ማለት ነው። በተለየ መልኩ ግን የ2014 ከፍተኛ ተግዳሮት የነበረበት፣ እናንተም በደንብ በቃላችሁ እንደያዛችሁት 45% የሚሆነው አገልግሎት የምንሰጥባቸው ጣቢያዎቻችን ማለት ነው ዝግ የነበሩበትና በዛም ምክንያት ምንም እንኳን እቅዳችን በእድገት እንዲጠናቀቅ አቅደን የነበርን ቢሆንም ከገቢ አንጻር የተዘጉ site ኦች ግን generate ሊያደርጉ ወይም ሊያስገኙለት የሚችሉትን ገቢ ስላላመጡ 61% ነበር ያሳካነው፣ 61 ቢሊየን ማለት ነው ያሳካነው የነበረው ካስታወሳችሁት ማለት ነው። በአንድ ብር የቴሌኮም አገልግሎት የሚሰጥበት ኢትዮ ቴሌኮም ውስጥ ብቻ ነው፣ ያለማጋነን ማለት ነው። በ1 ብር ድምፅም አጭር መልእክትም data ም ታገኛላችሁ። 1 ብር የተሰኘ ጥቅል አገልግሎት አለን። በነገራችን ላይ ይህን ያደረግነው በባለፈው ዓመት በተወሰኑ ጊዜዎች በተለያዩ በተለይ ከ crisis ጋር ተያይዞ inflation ኑንም ታሳቢ አድርገን ደንበኞች አገልግሎት ለመጠቀም፣ የቴሌኮም አገልግሎት ለመጠቀም እንዳይቸገሩ፣ በተለይ በዝቅተኛ የኑሮ ደረጃ ላይ ያሉ እንዳይቸገሩ ብለን ነው። ከ affordability አንጻር እንግዲህ 86% ድረስ ቅናሽ ስናደርግበት የቆየ ነው።
ኢትዮ ቴሌኮም ለቀጣይ 3 ዓመታት በሚመራበት የሊድ ስትራቴጂውና በበጀት ዓመቱ ከኮሚኒኬሽን አገልግሎት ባሻገር ወይም beyond connectivity በዲጂታል እንዲሁም በፋይናንስ አገልግሎቶች እንደ eSIM ና call signature የተሰኙ አዳዲስ አገልግሎቶችን ለደንበኞቹ ያስተዋወቀ ሲሆን፣ በቀጣይም smart education፣ ቴሌ ድራይቭ፣ ኢትዮ ቴሌ ሙዚክ እና ሌሎች አዳዲስ ይዘት ያላቸውን አገልግሎቶች ትግበራቸው ተጠናቆ ለደንበኞች ይፋ እንደሚያደርጉ የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ አስታውቀዋል።